አንተ አንጠልጥልሃል። ወንድ ነህ አንተ።
እስቲ ብልግናችን፣ እስቲ ብልግናችን ብልግናችን
ወንድ ነህ አንተ። ለአንተ attention አልሰጠንም።
ነገር አደረጉ።
ማለት?
ደፈሩ።
አንተ አንጠልጥልሃል። ወንድ ነህ አንተ።
እስቲ ብልግናችን፣ እስቲ ብልግናችን ብልግናችን
ወንድ ነህ አንተ። ለአንተ attention አልሰጠንም። አንተ ወንድ ነህ። አንተ ጡልጡላ ወንድ ነህ። መረን መረን ወንድ ነህ። እስር ቤት ራሱ አሁን እዛ አሜሪካ ብትሆን ቀጥታ አንቆ ወደ ወንዶች እስር ቤት ነበር የምትገባው። አንተ ወንድ ነህ።
ትክክል።
ኩርንችት።
ትክክል።
አሳማ።
ግን እኔ ለአንተ ይቅርታ what ጭገር እንዳልከው ከታች ጭገር እንጂ ከዚህ ጭገር አውቅ እንደዚህ ይሄ ጭገር እንደዚህ እንደ ሳዳም ሁሴን፣ ቆይ ልንገርህ፣ እንደ ሳዳም ሁሴን፣ ቆይ፣ እንደ ሳዳም ሁሴን እንደዚህ አሳድግና ይቅርታ ጠይቃለሁ።
ምኑ ነው ይሄ የሚመስለው? እንደዚህ ሉጫ ጭገር አይተሽ ታውቂያለሽ ወይ?
እንደዚህ አሳድገውናና ይቅርታ ጠይቃለሁ።
አንተ ለምን አላሳደግክም?
እኔማ ሴት ነኝ፣ ማሳደግ የለብኝማ። ሴት ነኝ። ሴት ታሳድጋለች እንዴ? አንተ እኮ ነህ ሴት የሆንከው አንተ። ያው ሶስት ሴት ነን ያለነው፣ ሶስት ሴት ነን ያለነው።
አይደለም። ለምንድን ነው እዚህ ጋር አሁን የተፈነከትከው?
ሶስት ሴት ነን ያለነው።
እዚህ ጋር እንዲያበጥከው ወንድ ነው የምትመስለው አንተ።
ሶስት ሴት ነን ያለነው።
አሁን ቴስቴስትሮን መጠን
ምን ችግር አለው ታዲያ? ወንድነት እኮ ጀግንነት ነው።
አይ አይደለም።
ወንድነት ጀግንነት እኮ ነው።
አይ አይደለም። ሴት እንደ ሴት ስትሆን ሴት እንደ ሴት ስትሆን ነው የሚያምርባት።
ወንድነት ጀግንነት ነው። ወንድ ነኝ። Bro ነኝ።
ሴት እንደ ሴት እንደ ሴት ስትሆን አንቺ አሁን ኤማ፣ አይደለም።
አይገርምም? እንደ ሳዳም ሁሴን እንደዚህ አሳድገናና ከዛ እኔ ይቅርታ ጠይቃለሁ።
እንደ ሴት ኧረ በኢየሱስ እኔ የምልሽ ቅድስት ማርያ፣ አይ እንደዚህ አይነት ሰው አስገብተሽ አሁን በምንድን ነው የምንግባባው?
እንደዚህ ጺምህን አሳድገናና ጠይቃለሁ። አንተ ሶስት ሴት እያለን አንተ አንድ አራተኛ ሴት ሆነህ እዚህ ይቅርታ አልጠይቅህም።
ምን ላድርጋት አሁን? በምን እንግባባለን? አሁን ከጀርባ ያለውን ስዕል እኮ ነው የምትመስለው።
በቃ አቁሙና ወይ game እንጫወት ወይ ደግሞ
አረ game አንጫወትም። አንቺ አየሽ፣ ለዚህ ነው በጣም ማልወድልሽ ባህሪ ይሄ ነው።
ለእሱ አትበሏት። እቺ ልጅ ተዋት፣ እቺ ልጅ ተዋት፣
ሰውን ትርምስ ውስጥ ከትና ከዛም በኋላ Game እንጫወት ምናምን ትያለሽ።
Game እንጫወት።
ምንም game የለም። ለምን አስገባሽ ማልፈልገውን ሰው? ይሄ እኮ transgender ነው።
በምን አውቃለሁ ከዜድ ጋር እንደተጣላችሁ?
እናንተ
ሰውዬ፣ በምን አውቃለሁ እንደተጣላችሁ ከእሷ ጋር?
ማንም ይሁን እከሌ ላስገባ ነው።
ዜድ ቆይ ለምንድን ነው ማሳለች እኮ አይደለ? በቃ ዜድ ይቅርታ ካልሽ ደግሞ በቃ ምን ሆነክ ነው?
አንቺ ቅድስት ምን ሆነሽ ነው? እኔ እኮ በሰላም ከእሷ ጋር እያወራሁ ስለ አሜሪካ ምናምን process እያወራሁ ገብታ እኮ ነው የለፈለፈችው። እኔ ምንም አላረኳትም።
ጭራሽ ወደ አሜሪካ ልትወስድ
ማርያ ደግሞ አሁን እኔ ቅድስትን ሳስገባ ቅድስትን ላስገባ ነው ብዬ ነግሬሻለሁ። ተጣሉ አትጣሉ አላውቅም።
ቦታው በየ direction ኑ የሚጣላበትን አያውቅም። እንደው በቃ ፊት ለፊት ሰው ሲገናኝ ጸጉርሽ ረዘመ ብሎ ጦርነት ይከፍታል። ወንድ መሰልሽ ብሎ ጦርነት ይከፍታል። እሷም ደግሞ የሆነ ነገር አልተመቸኝም ብላ ጦርነት። እንደው ሰው የማያገባው እየገባ የሚሟገተው፣ የሚከራከረው፣ የሚሰዳደበው ምንድን ነው? እኔ ያልገባኝ ነገር ይሄ ነው። እንዲህ
ከዛ ያው የሚፈልጉትን ነገር አደረጉ።
ማለት?
ደፈሩ።
ማለት በዛ ልክ ቅርበት የነበራችሁ ጓደኞችሽ?
በዚህ ልክ ተናግሬ አላውቅም እና ትንሽ ሰውነቴ ከበደኝ፣ ተንቀጠቀጥኩ።
እሺ።
ስታወራው like ስሜቱን feel ታደርገዋለህ እና ትንሽ ይከብዳል።
እሺ። ማለት like ለሁለት ነው እንደዛ ያደረጉት ወይስ ምንድን ነው?
አዎ፣ ከዚህ በፊት ስናወራ ስለ ሴት ልጅ ወንድ ልጅ ምናምን እንደዚህ ሲወራ የምናወራው ነገር ነበረና ባል ሊያገባኝ የነበረው ሰው እብደቴ እንዳለ ሆኖ accept ያደረገኝ ከወንድ ደርሼ ስለማላቅ ያን ነገር እርግጠኛ ስለሚሆን
ወንድ ጋር ምንም ግንኙነት እንደሌለሽ ነው የሚያውቀው።
ግንኙነት እንደሌለኝ ነው የሚያውቀውም ነው ትክክለኛው ነገር ነው። እና even በዛ እብደቴ ውስጥ ከኔ ጋር እንዲሆን ያሳመነው ነገር እሱ እኔን accept
ምንም ወንድ ጋር ግንኙነት አለመኖር። እሺ።
እና like እንደ ማረጋገጫ ይፈልገው ነበረ እሱ።
የሚያገባሽ ሰው።
አዎ። እኔም ደግሞ በትክክል የዛ አይነት ሰው ነኝ። ማለት ይሄ ከላይ የማብደው ነገር ከላይ ያለው ነገር ከላይ የቀረ ነው እንጂ ሰው በሚሰጥህ ልክ ስም ልክ አይደለም እና ለዛ ነው። ያ ከሆነ በኋላ ባልጠበቅኩት መንገድ ይሄ ነገር ሲከሰት ለእኔም የሚያስደነግጥ ነገር ነው። ከገባው በኋላ ሁለታቸውም ማለት እናወራ ነበር ስለ ከወንድ ደርሼ እንደማላውቅ ያውቃሉ።
ነግረሻቸዋል።
Even ላገባ መንገድ ላይ እንደሆንኩም ያውቃሉ። እና ሰርግ ልጠራችሁ ነው እያልኳቸው ነው የነበረ ለነሱ ሰርግ ሊጠሩ እንደሆነ ነው የሚያውቁና I don't know በዛ ሰዓት ይህንን ነገር ያስባሉ ብዬ አስቤ በጭራሽ በቃ ማለት የሆነ የሆነ ነገር ሲሆን ልጠረጥር የሚገባው ነገር አለ። ምንም አይነት ጥርጣሬ አልነበረኝም። ማለት ወይ እኔ በደንብ አላስተውልም ወይ ደግሞ እነሱ አያስጠረጥሩም፣ አላውቅም። የትኛው ላይ እንደተላለፍን አላውቅም።
እጅግ በጣም የሚያሳዝን የሚያሳዝን ታሪክ ነው። የምታምነው ሰው ሲከዳ በጣም በጣም ከዛ በኋላ እንዴት አድርገህ የሰው ልጅ ታምናለህ? Guys፣